ያው ብትንጃል ስጠብሱ ማለት ነው እሳቱን high ማድረግ ይኖርባችኋል ማለት ነው። በጣም ከተቀነሰ ዘይት ይጠጣል ማለት ነው። እሳቱ በኃይል ከፍ ካለ ደግሞ ዘይት የመጠጣት እንትን አነስተኛ ነው የሚሆነው ማለት ነው። ያው እንደዚህ እንደምታዩት አጠቃላይ ጠብሼ ጨርሻለሁ ማለት ነው። ቀጣይ ያለውን ስራ ደግሞ አብረን እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመለኪቱ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። Like እያደረጋችሁ ማለት ነው ውድ ቤተሰቦች like እንዳትረሱ፣ እንደዚሁ ማለት ነው ለቤት አዲስ የሆናችሁ ማለት ነው subscribe በማድረግ ቤተሰብ የሆኑ ማለት ነው። ዛሬ ደግሞ ይዘን የመጣነው የብትንጃል ወጥ የአረቦቹ መሰግዓ የሚባለውን ነው ማለት ነው። ያው ብትንጃሉን በዚህ መልኩ አዘጋጅቻለሁ። ከዛ ቆራርጣለሁ ማለት ነው። ያለውን ሂደት አብረን እናያለን። አያችሁት ብትንጃሉን ማለት ነው በዚህ መልኩ ቆርጫዋለሁ ማለት ነው። በጣምም ቀጭን ሳይሆን እንደገና ደግሞ በጣም ወፍራም ሳይሆን ማለት ነው። ምክንያቱም በጣም በቀጫጭኑ እንትን ካልነው ማለት ነው ከቆረጥ ነው ከጠበስ ነው በኋላ እንትን ይላል ማለት ነው። እንደዚሁ እንዳለ እንዲቀመጥ ስንያው ላይ ስናደርግ በዚህ መልኩ እንዲወጣ እንዳለ እንዲወጣ ማለት ነው። ስለዚህ ወፈር ወፈር አድርገን ነው የምንቆርጠው ማለት ነው። በቀጫጭኑ ከተቆረጠ ያው እሳት ላይ ከዘይት ሲወጣ ማለት ነው ምሽሽ የሚል ነገር ጸባይ ስላለው ማለት ነው። እና በዚህ መልኩ ቆርጫለሁ እላችኋለሁ። ከዛ አሁን ደግሞ ቀጣይ የማደርገው ምንድነው ውሃ ነው። ውሃ አደርግና ጨው አድርጌ አጥበዋለሁ ማለት ነው። አሁን እንደዚህ በምታዩት መልኩ ማለት ነው ውሃና ጨው አድርጌ ማለት ነው ዘፍዝፌዋለሁኝ። ጨው የምናደርገው አንደኛ እንዳይጠቁር ያደርጋል፣ ሁለተኛ ደግሞ የብትንጃሉን የሚማረረውን ያስወግድልናል ጨው ማለት ነው። እና በዚህ መልኩ እንደዚህ ከዘፈዘፍኩት በኋላ ከዛ ደግሜ እንትን እለዋለሁ ማለት ነው አጥበውና ከዛ የተወሰነ ደቂቃ ውሃው ጠፈፍ እስከሚል ድረስ ማለት ነው። ከዛ መጨረሻ ላይ ምን ይሆናል ማለት ነው ይጠበሳል ማለት ነው። ያለውን ሁኔታ ደግሞ አብረን እናያለን ማለት ነው። ሁላችሁም ከልብ እናመሰግናለን። Like እንዳትረሱ ማለት ነው ውድ ቤተሰቦች። እንደ አጋጣሚ ማለት ነው ይሄ ፍሬው ማለት ነው አንዳንዴ በጣም ትልልቅ ሆኖ ይመጣል ማለት ነው። ያው ይሄ እንደ አጋጣሚ ሆኖ ፍሬው በጣም ትንንሽ ነው ማለት ነው። ስለዚህ ያው አላነሳውም፣ ግን በጣም ትልልቅ ሆኖ ጥቁር ብሎ ጎላ ጎላ ካለ ማለት ነው ግዴታ ቦርቡረን ማውጣት ይኖርብናል የተወሰነውን ማለት ነው። ምክንያቱም በሚበላበት ሰዓት እንትን ይላል እንዳለ ፍሬው ነው የሚቀመጠው ሳህን ላይ ማለት ነው። ያ እንዳይሆን ግዴታ ፍሬውን ማውጣት ይኖርብናል። ይሄ ግን እንደምታዩት በጣም ትንንሽዬ ነው። ስለዚህ ማውጣት አይጠበቅብኝም ማለት ነው። ይሄ ሁላችሁ ዘይቱ በዚህ መልኩ ማለት ነው ፈልቷል ማለት ነው። አሁን ቀጣይ ምንድነው የማደርገው? ብትንጃሌን አደርግና ጠብሳለሁ ማለት ነው። ይሄ ሁላችሁ በዚህ መልኩ ማለት ነው እየተንተከቸከ ነው። ያው ቀጣይ ደግሞ ያለው መጨረሻውን አብረን እናያለን ማለት ነው። Like እንዳትረሱ፣ like አድርጉ፣ comment አድርጉ ማለት ነው ውድ ቤተሰቦች። ያው በዚህ መልኩ ማለት ነው ጠብሼ አውጥቻለሁ እንደዚህ እንደምታዩት ማለት ነው። ወረቀት ላይ ታደርጉታላችሁ ማለት ነው ዘይቱ እንዲጠፈጠፍ እንደገና ደግሞ በኋላ ሶስ ስትሰሩለት ማለት ነው ዘይት እንዳይበዛ፣ ያው እዛ ላይ ትንሽ ዘይት ነው የሚያስፈልገው ሶስ ስትሰሩ ማለት ነው። ከዛ ቀጣይ ደግሞ ያለውን እናያለን ማለት ነው። ያው በዚህ መልኩ ነው ከለሩ እንዳያር ጥንቃቄ ማለት ነው። ያው ካረረ እንዳይመረው ማለት ነው። እና በዚህ መልኩ እንደምታዩት በጣም ያምራል። ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ውድ ቤተሰቦች like እንዳትረሱ በድጋሚ። እንግዲህ እንደምታዩት ማለት ነው ብትንጃል ወደ ወጥ ተቀይራ ከወጥም ደግሞ ምሰጋ ተብላለች ማለት ነው። ብትንጃል ምሰጋ ይባላል። ያው ይሄ የተሰራው ብቻውን ብትንጃል ብቻ ሳይሆን የተፈጨ ስጋ لحم مفروم አለው ማለት ነው። لحم مفروم ኡን ያው ለብቻው ካዘጋጃችሁ በኋላ ወይም የተዘጋጀ ካላችሁ ሶሳችሁን ከሰራችሁ በኋላ ያው ሶሱ የሚያስፈልግ ያው እንደተለመደ ያው ቅመማ ቅመም የሚጨመርበት فلفل أسود፣ ከሙን፣ ሄል፣ ጉርንፍድ፣ قرفة ነው ማለት ነው። እነዚህን ሶሳችሁ ላይ ከጨመራችሁ በኋላ ከዛ ትንሽ ማጂ ታደርጉበታላችሁ። ማጂ ግድ ነው ማለት ነው። የተወሰነ ጣዕም ይሰጥልናል። ከዛ ስንያችሁ ላይ መፍሩሙን ከነሰነሳችሁ በኋላ ከስር ካደረጋችሁ በኋላ ከዛ የተጠበሰውን ብትንጃል እንደዚህ ትደረድራላችሁ። ከደረደራችሁ በኋላ ደግሞ የሰራችሁትን ሶስ ማለት ነው ከላዩ ላይ ታፈሳላችሁ ማለት ነው። ከዛ ያው ፍሩማችሁ ትጨምራላችሁ። ከበሰለ ከተዋሃደ ማለት ነው። ቅመማ ቅመሙ ግዴታ ብትንጃሉ ላይ መድረስ ስላለበት ማለት ነው። ፍሩማችሁ ትጨምራላችሁ። ከዛ ከበሰለ በኋላ ደግሞ እንደዚህ እንደምታዩት ሆኗል ማለት ነው። ውሃው እንደዚህ ወደ ላይ ብዙ ነበረ፣ ግን እዛው እንዲዋሐድ እንትን ሲል ማለት ነው እንደዚህ ቀንሷል ማለት ነው። ሲበስል ያው ብትንጃሉ የበሰለ ነው፣ ግን የሶሱ ግዴታ አንድ ላይ እንትን ማለት ስላለበት በጣምም ቀጭን እንዳይሆን እንደዚሁም የተወሰነ ውሃ ነገር እንዲኖረው ማለት ነው ግድ ይላል ማለት ነው። በጣምም ድርቅ ሲል ከኤሽ ጋር ስለሚበላ ትንሽ ረጠብ እንዲል ማለት ነው። ብዙ ውሃው ምጥጥ ማድረግ የለበትም እንዳይመጥ ማለት ነው። ያው ያደረጋችሁት ውሃ እስከሚመጥ ድረስ፣ መካከለኛውን እስከሚመጥ ድረስ ፍሩም ውስጥ ግድ ይላል ማለት ነው። እና የኔ ደግሞ ይሄን ይመስላል እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እናንተ ደግሞ ማለት ነው ይህንን ቅጠሉን በግዶኖስን ማለት ነው ከትፋችሁ መጨረሻ ላይ ከፍሩም ካወጣችሁ በኋላ ሊቀርብ ሲል መነስነስ ትችላላችሁ። እንደዚሁም ደግሞ ቆረጥ ቆረጥ አድርጋችሁ ማድረግም ትችላላችሁ። ከዛ قصدير ሽፍን ታደርጉታላችሁ ማለት ነው። ከዛ የራሱ ሙቀቱ ፋሎቱ እንትን ይለዋል ማለት ነው። ትንሽ በሰል ያደርገዋል ይሄንን እንትኑን ማለት ነው ከላይ ያደረኩትን እና ይሄን ይመስላል ማለት ነው። Like እንዳትረሱ፣ subscribe አድርጉ ማለት ነው። ውድ ቤተሰቦች ሁላችሁም ከልብ እናመሰግናለን። እስካሁን አብራችሁን ለነበራችሁ በሙሉ ማለት ነው ላቅ ያለ ክብር ምስጋና ይድረሳችሁ ይገባችሁ እላለሁ። እና እናንተም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። በጣም ይጣፍጣል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።